የሉቃስ ወንጌል ምዕራፍ 1 ቁጥር 58 እኩል በሉት። እንዲህ ነው የሚሆነው። አሁን ትንቢት ነው ያለኝ ዛሬ። አሁን አንድ የተሰማ ነገር አለ። ወሬው የተሰማው ከጎረቤት ጀመረ፣ ከዛ ዘመድ ጋር ሄደ። የሰሙት አንድ እዚህ ቤት ውስጥ የገነነ ጉዳይ አለ። ማዕላ ከባሻ እግዚአብሔር የሚሰማ ምሕረት ይምርሃል። አንዴ የኔ ጉዳይ ሊሰማ ነው በሉ። እርግጠኛ ሁኜ ልንገር አይደል፣ ስኬታችሁ ሊሰማ ነው። ጀና ማታቫቴካ አንድ ነገር የእናንተ ስም የሚሆነው ሲገን ነው። እናንተ ላይ በጣም እየተወራ ያለው ያ ጉዳይ ከሌላ ሰው ቤት እናንተ ቤት ገኗል ማለት ነው። እነዚህ ሰዎች ኤልሳቤትና ዘካርያስ ይባላሉ። ያለ ነቀፋ እግዚአብሔርን የሚያገለግሉ ሰዎች ናቸው እና እቤታቸው የገነነ ችግር አለ። የገነነው ችግር ምንድን ነው? አልወለዱም። አለመውለዳቸው ብቻ አይደለም፣ አረጁ። ይሄ ማለት ምን ማለት ነው? ጉዳዩ ወደ ተስፋ መቁረጥ ደረጃ ደርሷል። አሁን አንዳንድ ነገር ትፍጨረጨርበታለህ እኮ፣ ትሞክሬዋለሽ እኮ፣ ግን የሆነ ጊዜ ላይ ከእጅህ ያመልጥሃል። ብትሞክረውም የማይሆን ይሆናል። ካንተ ችሎታ ይወጣል። ትሞክራለህ እኮ፣ specialist አለ ትላለህ፣ ትሞክራለህ። ገንዘብ አለ ትሞክራለህ። ዘመድ ታማክራለህ፣ ትሞክራለህ። ስትጨርስስ አርፈህ ትቀመጣለህ። 12 ዓመት ደም ፈሰሳ ሴትዮዋ 12 ዓመቱን ዝም አላለችም። ይሄ እና እቺ ሴት ሉቃስ የሚባለው ጸሐፊ ሲነግረን በባለመድኃኒቶች እጅግ ከሰረች ነው። ይህንን የጻፈልን ሉቃስ ብቻ ነው። ሉቃስ ሐኪም እንደነበረ ነግረውናል። እርግጠኛ ነኝ። ታውቃለህ፣ ዶክተር ካለ እዚህ ቤት ልበለው፣ ዶክተር ካለ በእርግጠኝነት አሁን ጎበዝ ዶክተር ከሆነ በሳምንት 3 ቦታ ሊያክም ይችላል። Right? የቀን እዛ ይገባል፣ የማታ እዛ ይገባል፣ የቅዳሜና እሁድ እዛ አለው። ሉቃስ ሶስቱም ጋር አግኝቷታል። He knows። አርፋ አልተቀመጠችም። ጥራለች፣ ሞክራለች። እኔ ዛሬ የሚገነው ምሕረት ይሄ ነው። እጃችሁ በልተልፈሰፈሰበት ጉዳይ ጌታ ይመጣል። ሞቲታ ፌሳባ ይሁን አለ። በባለመድኃኒቶች ከስራለች። እዛኛውም ተሰልፋ አይቻታለሁ፣ እዛኛውም ተኝታ አይቻታለሁ፣ እዛኛውም ሆስፒታል አይቻታለሁ። አቅቷታል አለ ከዳቫዲያስ። አሁን ስለ ኢየሱስ ሰማች። ነማጂዳቫስ ከነማጋቫ አሁን የምናገረው መልእክት የእሱ እንደሆነ እርግጠኛ የሆነ ሰው ይቁምና አሁን ስለ ኢየሱስ ሰማው ይበል። ይሁን አለ። እርግጠኛ ሆኜ ልንገራችሁ አይደል፣ ፈውሳችሁ ተራ አይሆንም። በረከታችሁ ተራ አይሆንም። እናንተ ቤት የሚመጣው ፈውስ ተራ አይሆንም። እግዚአብሔር ረድቷታል ተብሎ ሲወራ እየሰማሁ ነው። ማይ ካቫዲያ ላኮቫ ተባራፋጋዲያ ማሳ። አንተ አይደለም ለድል ጎረቤት ያመሰግነዋል። አንተ አይደለም ለድል ዘመዶች ይዘምሩለታል። ሀሌ አለው ፈሻበጋባጋ። አረ እግዚአብሔር ረዳት ሲባል እሰማለሁ። እግዚአብሔር ደረሰለት ሲባል እሰማለሁ። እግዚአብሔር ብቻውን አነሳው ሲባል እሰማለሁ።
ሂዳ ከፒፋንያና ከማቶፋ ዲፈረፈ ድምፅ እሰማለሁ። የማገለግለው ጌታ ምስክርን የሆነ በዚህ ሰሞን ዜና የሚሆን ሰው አለ። ዜና የሚሆን ሰው አለ። ኬቫንያና ከማቶቬኒ ከማቶቫና። ሁል ጊዜ ምህረትን ስናስብ ከኃጢአት ጋር ብቻ ነው የምናስበው። ምህረት ማለት አለመቻልን የሚሸፍን ጉዳይ ነው። አለመቻልን፣ አቅም ማጣትን፣ መናገር አለመቻልን፣ ሰው ፊት መቅረብ አለመቻልን። ሂቲኬፋዲ አላካ ጎዶላችሁን ሁሉ ይሄ ምሕረት ይሸፍነዋል። የእግዚአብሔር ምሕረት ይከድነዋል። አላጋቫዲያስ የሆነ ይኸውልህ ትልቅ V8 መኪና እያንከባለልክ ብትሄድ ምህረት አይደለም ታዲያ? ምህረት አይደለም? አዲስ አበባ ላይ ትልቅ ቤት ሲሰጥህ ምህረት አይደለም? ምህረት አይደለም እንዴ? ሀራጋፋዲያሳ ማንም ያልገባበት አገር እግር ሲገባ ምህረት አይደለም? ዓለም አንቺን ሲሰማሽ ምህረት አይደለም? ልጆችሽ የማይገባቸው ሰፈር ሲገቡ ምህረት አይደለም? ምህረት አይደለም እንዴ? አሮጊቷ ስትጸንስ ምህረት አይደለም? አሮጊቷ ልጅ ስትጸንስ ምህረት አይደለም?